السلام عليكم ورحمة الله وبركاته። ውድ የቻናል የቤተሰቦች ሰላም በያላችሁበት ኢንሻአላህ። ለዩቱብ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። ኢንሻአላህ ልቤን ፍለጋ ክፍል 1 እና አላህን በማውሳት ቀልቦች ይረጋሉ የሚልም ርዕስ አለኝ። ኢንሻአላህ ከወደዳችሁ ደግሞ share ማድረጋችሁን አትርሱ። ቀልባችን ለምን ይሆን ድርቀት የሚያጠቃው? ለዚያ ሰማያትንና ምድርን ያለ አንዳች ረዳት ለፈጠረ ሰው፣ ልጆችን ከፍትወት ጠብታ ላስገኘ፣ የባሮቹን ቀልቦች በጣቶች ውስጥ ላደረገና እንደፈለገው ለሚገለባብጠው፣ እንዲሁም ቀልባቸው ንጹሕ ስለሆነና አላህን ፈሪ ለሆኑ ባሮች ታላቅ የሆነውን ጀነተል ፈርዶስ ላዘጋጀ፣ ቀልባቸው ለጠመመና አላህን አማጺ ለሆኑት ደግሞ መራራና አሳማሚ የሆነውን ቅጣት ለደገሰው ታላቁ ጌታችን አላህ ሱብሓነሁ ወተዓላ ላቅ ያለ ምስጋና ይድረሰው። አላሁመ አሚን። የሰው ልጅ ከቀልብ ድርቀትና ወንጀል አላቀው ፍጹም ለጌታው ታዛዥ እንዲሆን ሌት ተቀን በጣሩ ታላቁ የእዝነት ነቢይ ላይ ሰላትና ሰላም ይስፈንባቸው። ዛሬ ዓላማችን ስላጣችውና የቀድሞ መልካም ትውልዶች ይዘውት ይሄዱ እስኪመስለን ልናገኘው ስላልቻልነው ነገር እናወጋለን። በአሁኑ ሰዓት ወንጀል የማይሰራ ሰው የለም ማለት ጌታውን፣ ነፍሱን እንዲሁም ማህበረሰቡን የሚያስከፋ የለም እንደማለት ሲሆን፣ ከሰዎች መካከል ደስተኛ ሆኖ ወንጀልን የሚፈጽም፣ እየተጠራጠረ ወንጀልን የሚፈጽም፣ እየተከፋና ደስተኛ ሳይሆን ወንጀልን የሚፈጽም፣ ተገዶ ወንጀልን የሚፈጽም፣ ባለማወቅ ወንጀልን የሚፈጽም ሰው ምድርን ቢሞላትም ነገር ግን ከወንጀሉ ተጸጽቶ ደስተኛ ሆኖ መኖርን የማይመኝ አንድ ሰው ይኖራል ቢባል አላምንም። ነገር ግን ብዙ ሰው ደስተኛ ሊያደርገው የሚችልን ተግባር መፈጸም ወንጀልን ከቻለ ሙሉ ለሙሉ መራቅ፣ ካልሆነ ለሰራው ወንጀል ወደ አላህ መመለስን ይመኛል። ቢሆንም ግን ለዚህ የሚታደሉት ውስን እጅግ በጣም ጥቂቶች ናቸው። ብዙሃኑ ለዚህ ተግባር ለምን ይሆን ያልታደለው? የግል ጥያቄ ውስጤ ላይ አጫረና የቀልብ በሽታ ስላለበት ስል ድምዳሜን አስቀመጥኩ። ለዚህ መፍትሄውስ ምንድን ነው? በማለት መልሼ ውስጤን ስጠይቀው ቀልብን ማሳመር የሚል መልስ አገኘው። ነገር ግን ይህን ስል ከልብ ወለድ እንዳይመስላችሁ። ታዲያ ከየት ነው ያገኘኸው ያመጣኸው ካላችሁኝ፣ ቡኻሪና ሙስሊም በዘገቡት ሀዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። አዋጅ ይላል። በሰውነት ውስጥ አንዲት ቁራጭ ስጋ አለች። እሷ ከተስተካከለች ሰውነት በሙሉ ይስተካከላል። እሷ ከተበላሸች ደግሞ ሰውነት ሙሉ ይበላሻል። አዋጅ፣ እሷም ቀልብ ናት ብለዋል። አያችሁ፣ የአንድ ሰው ማንነቱ በአጠቃላይ በቀልብ ላይ የሚሽከረከር ነው። ቀልባችን ካማረ ሁሉ ሰውነታችን ያምራል። ቀልባችን ከተበላሸ መላ ሰውነታችን በአጠቃላይ ይበላሻል እንደማለት ነው። ልቤን ፍለጋ ከሚለው መጽሐፍ የተወሰደ ነው። ኢንሻአላህ ክፍል 2 ከወደዳችሁት ይቀጥላል። Share ማድረጋችሁን ደግሞ አትርሱ። በዚህች ዓለም ስትኖር ንጹሕ ልብ ካለ አስመሳዮች ወደ እነሱ እንድትቀላቀል ይገፋፉሃል። ካልተሳካላቸው አንተን ለማራቅ ይጥራሉ። አንተም ከጊዜ ብዛት ትርቃቸዋለህ። እውነታው ሁሉም ቢጤው ጋር ይኖራል። ለጊዜው ንጹሕ ሰዎች ወደ እነሱ መሳብ ሊሳካላቸውም ላይሳካላቸውም ይችላል። አንተ አትጨነቅ፣ ረጋ ብለህ ጉዞህን እየቀጠልክ ጌታህን አመስግን። ምክንያቱም ልብህ ንጹሕ ነው። ስለ ሰዎች አትጨነቅ፣ ባፋቸው ተቀደው የትም አይደርሱም። የህይወት ትልቁ ግብህ ለሚያስቀይሙህም ለማያስቀይሙህም ጥሩ መምህር መሆን መቻል ነው። እስከምትችለውም ድረስ ታገስ። መታገስ በነገሩ ላይ አንዳንድ ጊዜ ዋጋም ያስከፍላል። እሱንም እለፈው።
በለው። እስከምትችለውም አላህን በምታደርገው ነገር ይደሳ። ዋነኛውና የመጀመሪያው ግብህ አላህን ለማስደሰት እስከሆነ ድረስ። የሰው ልጅ ትንሽ ሲያገኝ ትንሽ ሲያቅ ዓለምን የጨበጠ ይመስለዋል። በነገሩ ላይ ዓለም በእንደዚህ በአንዴ ሁለቴ አይደለም ሶስቴ የምትጨበጥ አይነት አይደለችም። አሁን ስጨብጣት ነገ ትሾልካለች። ለማንኛውም እውቀት ከንግግርም ከስራም ይቀድማል። ዝምድናን መቀጠል ደግሞ ትልቁ ግብህ አድርገው። የየቲሞችን ገንዘብ አጭበርብሮ ለመብላት አለመስተፍተፍ፣ ይዩልኝ ይዩልኝ እያሉ አለመሮጥ፣ በጣም ጸያፊው በሽታ። ቀልባችሁን በመልካም ንያ አድሱት። አላህ ሱብሓነሁ ወተዓላ ቀልባችንን በመልካም ንያና በጥሩ ስነ ምግባር አድስልን። አላሁመ አሚን። አሁንም በድጋሜ ኢንሻአላህ ለዩቱቤ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ከወደዳችሁት ደግሞ share አድርጉልኝ። ኢንሻአላህ የተለያዩ ይጠቅማሉ የምላቸውን ወደ እናንተ ለማድረስ እሞክራለሁ። ወደፊት ብዙ የምሰራቸው ነገሮች ይኖራሉ ከጓደኞቼ ጋር ብሎም የተለያዩ ነገሮችን ልንሰራባቸው እንችላለን ኢንሻአላህ። ያው ቪዲዮውን ከወደዳችሁ ደግሞ እናንተ share ማድረጋችሁን አትርሱ ማለት ነው። Like ም አድርጉኝ። ከዚህ በመቀጠል ኢንሻአላህ ሁሌም ቢሆን ደስተኞች ለመሆን ሞክሩ። ደስተኛ መሆን ማለት ሁሌም የውስጣችንን ስሜት የሚጋራልን ሰው ማግኘት ማለት አይደለም። ደስተኛ መሆን ማለት ሁሌ የምንፈልጋቸው ነገሮች ተሟልተውልን ተሳክተውልን ማግኘት ማለት አይደለም። አልሐምዱሊላህ ሱመ አልሐምዱሊላህ። ጤና ካለሽ ጤና ካለህ ደስተኞች ትሆናላችሁ። ዋነኛው ደግሞ ደስተኛ መሆን ማለት አንድ ሰው ሁሉም ነገር ተሟልቶለት ምንም የጎደለበት ነገር የለም ሆኖ ሳይሆን አንድ ነገር ሲሞላለት አንድ ነገር የሚጎልበት፣ አንዱ ነገር ሞላልኝ ሲል ሌላኛውም ደግሞ የሚጎልበት ብዙ አሉ። ሀብት ኖሯቸው ጤና የሌላቸው ሰዎች አሉ። አንተ ሀብት ባይኖርህም ጤና ሙሉ ጤና ስላለህ ፈጣሪን አመስግን። አልሐምዱሊላህ። ሁሌም ምስጋናችን ለምን ወደ ኋላ እንደሚጎትት አላቅም። ሁሌም ቢሆን ባገኘነው አጋጣሚ አላህን እናመስግን። ስናመሰግን እየጨመረናል እንጂ የሚቀነስብን ነገር የለም እላችኋለሁ። ኢንሻአላህ ሀተታ እንዳላበዛባችሁ እንግዲህ ቆይታዬ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ አላህ በያላችሁበት ይጠብቃችሁ። ባረከላሁ ፊኩም።